ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። አንዲት ሴት በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ በመምጣት የአላህ መልእክተኛ ሆይ፣ ትዳር የለኝም። ያም ሆኖ ግን ባል አግብቼ ጥሩ ምግባር ያላት ሚስት የመሆን ፍላጎቴ ከፍተኛ ነው። እናም እርሶ ሚስቶ ያደርጉኝ ዘንድ ራሴን ለመስጠት ዝግጁ ነኝ በማለት የጋብቻ ጥያቄ አቀረበች። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሴትየዋን ፍላጎትና ያቀረበችውን ጥያቄ በውስጣቸው እያሰላሰሉ ለተወሰነ ጊዜ በዝምታ ተዋጡ። በዚህ መካከል ግን በስፍራው የነበረ አንድ ሰው በድንገት ከተቀመጠበት በመነሳት ለባልነት የምትቀበለው ከሆነ የትዳር ተጓዳኙ ሊያደርጋት እንደሚሻ ገለጸ። በዚህን ጊዜ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለሴትየዋ ልትሰጣት የምትችለው ጥሎሽ አለህ ወይ ሲሉ ለሰውየው ጥያቄ አቀረቡለት። ሰውየውም ለአፍታ ያህል ካሰበ በኋላ ከልብሴ ግማሽ ያህሉን በጥሎሽ መልክ መስጠት እችላለሁ ሲል ተናገረ። ሰውየው የለበሰው አንድ ነጠላ ልብስ መሆኑን ያጤኑት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አሁን አካልህ ላይ ከሚገኘው ልብስ ግማሹን የምትሰጥ ከሆነ ሌላ የምትለብሰው ነገር አይኖርህም። ባልከው መሰረት ልብስህን አንዴ በጥሎሽ መልክ አሳልፈህ ከሰጠህ ልብሱ የእርሷ ሙሉ ንብረት ነው የሚሆነው። በመሆኑም እስኪ ሌላ ነገር ለመፈለግ ሞክር በማለት ሐሳብ አቀረቡለት። ነቢዩን ዓለይሂ ሰላቱ ወሰላም ጨምሮ በዚህ ወቅት የነበሩት ሶሓቦች ምንም ሀብት የሌላቸው ድሆች ስለነበሩ ይህንን ሰውና የትዳር ጥያቄ ይዛ ነቢዩ ዘንድ የመጣችውን ሴት በጋብቻ ለማጎዳኘት መስጠት የሚችሉት ድጋፍ አልነበራቸው። እናም ሁሉም ዝምታን ስለመረጡ ስፍራው በጸጥታ ተዋጠ። ሰውየውም ለረዥም ጊዜ ከራሱ ጋር ከሞገተ በኋላ ለጥሎሽ የምከፍላት ምንም ነገር የለኝም በማለት ከፍ ባለ ድምፅ ተናገረ። በዚህ ጊዜ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወደ ቤትህ ሂድ፣ ጥሎሽ ልትከፍለው የምትችለውን ማንኛውንም ነገር ፈልግ፣ የብረት ቀለበትም እንኳ ቢሆን ሲሉ መከሩት። ሰውየውም በተነገረው መሰረት ወደ ቤቱ አመራ። ከጥቂት ቆይታ በኋላም ተመልሶ በነቢዩ ዓለይሂ ሰላቱ ወሰላም ፊት በመቅረብም ጥሎሽ ሊሆን የሚችል የሆነ ነገር ለማግኘት የተቻለውን ጥረት ሁሉ ማድረጉን ነገር ግን ምንም እንዳልተሳካለት ገለጸ። ነቢዩም ዓለይሂ ሰላቱ ወሰላም የሰውየውን ንግግር ካዳመጡ በኋላ ከቅዱስ ቁርአን አንዳች የተማረውና የሚያውቀው ነገር ካለ ጠየቁት። ሰውየውም ቁርአን በቃሉ ማጥናቱን በመግለጽ የሚያውቃቸውን የቁርአን አንቀጾች ዘረዘረ። ነቢዩም ዓለይሂ ሰላቱ ወሰላም እንግዲያውስ የምታውቀውን የቁርአን ክፍል አስተምራት፣ ይህ በራሱ ለእርሷ የተከፈለ ጥሎሽ ተደርጎ ይወሰዳል በማለት ተናገሩ። በአላህ ዘንድ ትልቅ ስፍራ በሚሰጠው ትዳር ለመተሳሰር የተጫጩት ሰውየውና ሴትየው በመጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ባቀረቡት የሚደንቅ ሐሳብ በደስታ ተፍነከነኩ። ጋብቻቸውን ይፋ በማድረግም የጋራ ኑሯቸውን ጀመሩ። ሱረቱ ሩም ቁጥር 21ን እንመዝንና ይህችን አንቀጽ ነጥለን እንመልከታት። ሊተስኩኑ ኢለይሃ፣ ትረጉባት ወይም ትረኩባት ዘንድ። እዚህ ላይ አላህ ስብሓንሁ ወተዓላ ስለ ሴት ልጅ ተፈጥሮ ያወራል። ወንዶችንም ትረጉባት ዘንድ ፈጠርንላችሁ ይላችኋል። በተለምዶ ሰዎች ጋብቻ ለሴት ልጅ መሰተሪያዋ ነው ይላሉ። ነገር ግን አላስተዋልንም እንጂ ትዳር ይበልጥ መሰተሪያ የሚሆነው ለወንዱ ነው። ወንድ ልጅ ያለ ጋብቻ ብኩን ነው፣ ማረፊያ የለውም። ቀዥቃዣ ነው፣ እረፍት የለውም። ነጠላ ነው፣ ሞገስም የለውም። ባተሌ ነው፣ መጠጊያ የለውም። ነጠላ ወንድ እንዲሁ ሲያዩት ያስታውቃል። ኪሎ ቀላል ነው። ሴት ልጅም ብትሆን ያለ ጋብቻ ጎዶሎ ናት። ደረጃዋን ምንነቷንና ክብሯን እንኳ ሳያውቅ ይህም ያም የሚዳፈራት፣ ብልህና ጅሉም አፉን የሚከፍትባት፣ ተብታባውም ምላሱን ለመፍታት የሚንደረደርባት ናት። ላጤ ሴትም ብትሆን ደስተኛ ለመምሰል ትሞክራለች እንጂ አይደለችም። የቆመች ትመስላለች እንጂ ደክማለች። ጥርሷ ቢስቅም ሐሳቧ ያመነመናት፣ ምኑም ምኑም ያልሞላላት፣ የመሰተሪያ ያለህ እያለች የምትኖር አሳዛኝ የሐሳብ ተጓዥ ናት። ጋብቻ ለወንድ ልጅ ይበልጥ መሰተሪያው ነው ያልንበት ምክንያት አለ። እስቲ እናት ወይም አባት የሞተበትን ቤት ሁኔታ እናስተውል። በባለትዳሮች ቤት ድንገት ሞት የወረደ እንደሆነ በእርግጥም የትዳር ምሰሶ ወንድ ይሁን ሴት ማን እንደሆነ ይለያል። በትዳር ዓለም ውስጥ ባል ሲሞት ቤቱ እንደቆመ ይቀጥላል። ድምቀቱ በመጠኑ ቢቀንስም እናትና ልጆችም ይኖራሉ። በኋላ ላይ ወንዶችም ሆኑ ሴቶች ልጆች በጋብቻና በተለያየ ምክንያት ከቤት ሲወጡ እናቴን እያሉ በየጊዜው ለዚያራ መምጣታቸው አይቀርም። እናት ሳቢ ናት። እናት ሰብሳቢ ናት። እናት የሁሉ ዘመድ ናት። እናት ወጓ ጣፋጭ ነው። እረ ስንቱ! ነገር ግን እናት የሞተች እንደሆነ ቤቱ በአንድ ጊዜ ይፈርሳል። ግቢው ኦና ይሆናል። ወዳጅ ዘመድ ይርቃል። ግድግዳውን ሸረሪት ይዳፈረዋል። ወለሉ አስታዋሽ ያጣል። ትናንሽ ልጆች ቤታቸውን ይረሳሉ። አባትም ሐሳቡ ይበዛል፣ ያለ ዕድሜውም ያረጃል። በእርግጥም እናት ሁሉም ሰብሳቢ ናት ለካ። ወንድ ልጅ ብቻውን ግድግዳ ቢሆን እንጂ ቤት መሆን አይችልም። የቤት ምሰሶ በእናት መንፈስ ጉልበት እንጂ በድንጋይ ክምር አይቆምም። የትኛውም ጥሩ ሽታ ከእናት ትንፋሽ በላይ አያውድም። የትኛውም ደማቅ መብራት ከእናት ቀረቤታ በላይ አይደምቅም። ቤት ሳይሆን ሴት ልጅ ናት የወንድ ልጅ መኖሪያው። መብራት የሌለው ነው ሊባል የሚችለው ቤትም ሚስት የሌለችበት ቤት ነው። አዎን፣ ሚስት ቤት ስትሆን ባል እሷ ዘንድ ነው የሚኖረው። ሲከፋው ምን ሆንክ ትሏለች። ሐሳብ ጭንቀቱን ትጋራዋለች። ደክሞት ሲገባ ታሳርፈዋለች። የውጭ ግርግር ያስጠላው ባል ቤቱን ያስባል ለማረፍ። ሐቂቃ አላህ ስብሓንሁ ወተዓላ ባለው መልኩ ብንኗኗር ኑሮ የትኛውም ትዳር ባልፈረሰ ነበር። የባለትዳሮች ቤትም የዱንያ ላይ ጀነት በሆነ ነበር። እስቲ አላህን እንስማው ወዳጆቼ፣ የእስልምናን አስተምህሮ እንተግብር ወዳጆቼ። ወንድ ልጅ የቤቱ ባለቤት እኔ ነኝ፣ በላቤ ነው የገነባሁት ቢል ቢፎክርም ሲገባ የሚቀበለው ከሌለው ድንጋዩ እንጂ ቤቱ የሱ አይደለም። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሊተስኩኑ ኢለይሃ፣ ትረጉባት ወይም ትረኩባት ዘንድ የሚለው። ሚስት እርጋታም እርካታም ናት። ስታያት ዓይንህ ያርፋል፣ ስታስባት ውስጥ ይረጋጋል። የባልና ሚስት ንክኪ ቁም ነገሩ ከመተሻሸትም በላይ ነው። ሰከን ማለት ቤት ነው፣ መኖሪያ። ሰከን መልካም ሚስት ናት። ሰከን ልጆችና ዘመድ ሰብሳቢ የሆነችው እናት ናት። ሰከን በመልካም አቀባበሏና ባህሪዋ ቤቷን የምታስውብ ሚስት ናት። እናም ላጤው ወዳጄ ሆይ፣ ሚስት ከሌለህ እቤት አለኝ አትበል። የባልና ሚስት ጥምረት ከአስደናቂ የአላህ ተአምራቶቹ መካከል አንዱ ነው። አላህ በቁርአኑ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። ሱረቱ ሩም አንቀጽ 21። ሌላ ሌላው ቢቀር ልጆችም ከትምህርት ቤት ሲገቡ እማዬ እያሉ እየሮጡ ሲገቡ እንዴት ደስ ይላል። በእርግጥም እናት የሌለችበት ቤት ምንኛ ጨለማ ነው። እንዴት ያስጠላል! እንዴት ይቀፋል መሰላችሁ። ወደ አኺራ ለቀደሙን እናቶች አላህ ስብሓነሁ ወተዓላ የጀነት ያድርጋቸው። በሕይወትም ላሉት አላህ ዕድሜና ጤና ይስጣቸው። እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.